አሁን ያለሁት በስሪላንካ ዋና ከተማ በሆነችው ኮሎምቦ ሲሆን በጣም ውብ የሆነውን የኮሎምቦ የባህር ዳርቻ ውበት ማሳያችሁ ይሆናል። ፀሐይ ስትጠልቅ ከሰዓት በኋላ ወደ 12 ሰዓት ወደ ባህር ዳርቻው ከሄዳችሁ ወርቃማዋን ፀሐይ ቀስ በቀስ ወደ ውቅያኖሱ ስትጠልቅ ታያላችሁ። ሰማዩ ወደ ብርቱካናማና ወይን ጠጅ ይለወጣል። እንዲሁም በባህሩ ላይ የሚነሳው ንፋስ ሰላማዊ ስሜት እንዲሰማዎት ያደርጋል። በባህር ዳርቻው ሰዎች ሲዝናኑ፣ ሕፃናት ሲሯሯጡ ትመለከታላችሁ።
አገር አገር ይላል አገር፣ ይሄ አገር ብርቁ። አሁን እኔም ሀገር ሀገር አለኝ አገር የሚታይ ብርቁ። ይህም አገር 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 ይላል አገር፣ ይሄ አገር ብርቁ። አሁን እኔም ሀገር ሀገር አለኝ አገር የሚታይ ብርቁ። ሀገሬ ኢትዮጵያ ለምለሟ አበባ ሳስብሽ ይፈሳል።
እዚህ ቆማችሁ ጀንበር ስትጠልቅ ስትመለከቱ በጣም የተረጋጋ ስሜት እንዲሰማዎትና በሕይወት አመስጋኝ እንዲሆኑ ያደርጎታል። በቦታው ያለው ድባብና የፀሐይዋ ውበት ቀኑ ባለበት ለተወሰነ ጊዜ እንዲቆም ብለው ይመኛሉ።
አገር አገር ይላል አገር፣ ይሄ አገር ብርቁ። አሁን እኔም ሀገር ሀገር አለኝ አገር የሚታይ ብርቁ። ይህም አገር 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 ይላል አገር።
ይህ የምትመለከቱት ደግሞ በባህር ዳርቻው አቅራቢያ የሚገኝ ታሪካዊ ሆቴል ሲሆን ሀገሪቷ በእንግሊዝ ቅኝ ግዛት ባለችበት ወቅት የተገነባ ሲሆን የእንግሊዟ ንግስት ንግስት ኤልሳቤት በተደጋጋሚ መጥተው የሚያርፉበት ሆቴል ነበር ተብሎ ይታመናል። በማንኛውም አጋጣሚ ስሪላንካ ከመጡ ይህን የባህር ዳርቻ ውበትና ትዕይንት ሳይመለከቱ እንዳይሄዱ። በሚቀጥለው ጊዜ ሌላ ቦታ በሌላ ቪዲዮ እስከምንገናኝ መልካም ጊዜ።